السلام عليكم ورحمة الله وبركاته። ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? የአላህ ሰላም እዝነት በረከት አይለያችሁ ውዶቼ። ዛሬ ይዤላችሁ የመጣሁት لحم مفروم የተፈጨ ስጋ ማለት ነው። አንድ ቲማቲም፣ አንድ ሽንኩርት፣ ሁለት ነጭ ሽንኩርት ማለት ነው አዘጋጅቻለሁ። ትንሽዬ كزبرة፣ ሁለት ቃሪያ አዘጋጅቻለሁ። ይሄ ድንች ሰኒያው ላይ እዚህ ጋር እንትን እለዋለሁ። ምሰራ ኩፍታ ነው። ኩፍታው እየሰራ ከኩፍታው ዳር ዳር ማለት ነው ድንቹ በቅመማ ቅመም እንትን ብዬ ቀባብቼ ማለት ነው ከኩፍታው ጋር አደርገዋለሁ ማለት ነው። ይሄን ድንች ሸራይ ላይ ከትፌ እዚህ ጋር ጨው አለኝ፣ እዚህ ጋር ቆንዶ በርበሬ አለኝ፣ ከሞን አለኝ፣ እርድ ደቂቅ ዱቄት አለኝ፣ ዘይት አለኝ ማለት ነው። በዚህ በስጋው የምጨምረው ስጋው ላይ እንዲያያዝ ዱቄት ያስፈልገዋል ማለት ነው። አሁን ምን አደርጋለሁ? ይሄ እንትኑ ላይ መፍጫው ላይ ቃሪያውንም ሁሉንም ከኩዝበራውንም ቲማቲሙ፣ ሽንኩርት ሁሉንም አንድ ላይ እጨምረዋለሁ ማለት ነው። እና ሽንኩርቱ አሁን ቲማቲሙና ሽንኩርቱ ጨምራለሁ፣ በማሽን ፈጨዋለሁ ማለት ነው። አሁን ሽንኩርቱ ጨምሬያለሁ። ቲማቲም አሁንም ቲማቲም ከላዩ ጨምራለሁ ማለት ነው። አሁን ውዶቼ ሽንኩርቱም ቲማቲሙም ቃሪያውንም ሁሉንም ነጭ ሽንኩርቱም ኩዝበራም ጨምሬያለሁ። ኩዝበራ ግን ያንሰዋል ስለሌለኝ ነው። ያው ባለ ነገር መጠቃቀም ነው። አዱንያ መቼም አትሞላም። አንዱ ሲጎድል አንዱ ሲሞላ እንደዛ ነው። ባለ ነገር መጠቃቀም ነው። አሁን ይሄንን ይፈጨዋለሁ ማለት ነው። አሁን ያው ፈጭቼ አዘጋጅቼዋለሁ። እዚህ ስጋው ላይ እጨምረዋለሁ ማለት ነው። ትንሽ ኩዝበራ በቅደኖስ እንትን ሲል በዛ ሲል አሪፍ ነው ማለት ነው። ከለሩም ያምራል፣ ለሽታውም ለጥፍጥናውም አሪፍ ነው። እናንተ ስትሰሩት ጨምር አድርጋችሁ ስሩት ማለት ነው። አሁን እንትኑ አዘጋጅቼ ጨርሻለሁ። አሁን ምን እጨምራለሁ? ቆንዶ በርበሬ እጨምራለሁ ትንሽዬ ማለት ነው። ከሞን እጨምራለሁ። ትንሽ እርድ እጨምራለሁ ማለት ነው። ጨው እጨምራለሁ። ከዛ ዱቄት እጨምራለሁ ማለት ዱቄት፣ ነጭ ዱቄት ማለት ነው። እንዲይዛው ዱቄቱ እና ሁለት ማንኪያ ዱቄት አደርጋለሁ። ያው የፈለገ ብዙ ማድረግ ይችላል፣ አያያዝም ማለት ነው ዱቄቱ ከሌለ። አሁን ዱቄት አረኩበት ሁለት ማንኪያ ማለት ነው። ትንሽዬ ዘይት ጠብ አረግበታለሁ እንዲያያዝልኝ፣ ደግሞ እንትኑም ይደርቃል ማለት ነው ዘይት ከሌለበት። መጀመሪያ እንትኑ አዘጋጅቼ ያለው እሱን አድባልቀዋለሁ። ከዛ መጀመሪያ ድንቹን ከትፌ ማለት ነው ትንሽ ቅመም እንትን አድርጌበት ሰኒያው ላይ አደርገዋለሁ ማለት ነው። አሁን ድንቹን ከትፌ ያለው ድንቹም እንደዛው ትንሽ ቅመም፣ ጨው፣ ዘይት አደርግበታለሁ ማለት ነው። አሁን ድንቹ ከትፌ ያለው ትንሽዬ ቆንዶ በርበሬ አደርግበታለሁ። ትንሽ ከሞን አደርግበታለሁ። ጨው አደርግበታለሁ። ትንሽዬ ዘይት አደርግበታለሁ። አሁን ይሄንን አደባልቃለሁ፣ ይሄን አደባልቃለሁ። ከዛ አሁን መስራት እጀምራለሁ ማለት ነው። እና ማሻአላ ነው። ይሄ በደንብ አድርጌ ዱቄቱና እንትኑ በደንብ እንዲያያዝ።
ዱቄት ካነሰው አብዝቶ ለስለስ ካለ አልያዝም ይላችኋል። በኋላ ዱቄት መጨመር ይቻላል ማለት ነው። አሁን ሁሉንም በሰኒያው እንትን እለዋለሁ። አሁን እንትን እዚህ ጋር አድርጌዋለሁ። ይሄ ድንቹ እንትን እላለሁ፣ ሰኒያው ላይ አደርገዋለሁ ማለት ነው። እዚህ ላይ አድርጌዋለሁ ድንቹ ሰኒያው ማለት ነው። አሁን ኮፍታው ጀምራለሁ ማለት ነው። በደንብ አድርጌ አማስለዋለሁ። እንደዚህ በእጄ እጄ ጓንት ለብሻለሁ። እዚህ ያንተን እያልኩኝ ያንከረከርኩኝ ስጄ ስጄ ጣል አደርገዋለሁ ማለት ነው ድንቹ ላይ። በጣም አሪፍ ነው። ማሻአላ እናንተም ሞክሩት። ያው ከነጭ ሩዝ ጋር በጣም አሪፍ ነው። አንዳንድ ሰው የፈለገ ሰው ስጎ ሰርቶ ማለት ነው። በስጎው ላይ ይህ ኮፍታው ከተጠበሰ በኋላ ከፉሮን አውጥታችሁ ያ ስጎው ላይ ትጨምሩታላችሁ ማለት ነው። አንዳንድ ሰው እንደዚህ በደረቁ ነው ከዳቦ ጋር ከሩዝ ጋር ይጠቀመዋል ማለት ነው። ሁሉም እንደ ፍላጎቱ ነው ማለት ነው። አሁን ስቼ ስቼ ድንቹ ላይ ጣል አድርጓለሁ። ማሻአላ ነው።
ፍሩኑ ሸቀለዋለሁ። አሁን ድንቹ ላይ ጣል ጣል አድርጌዋለሁ ማለት ነው። በጣም ነው የሚያምረው። በጣም ደስ ይላል። በኋላ በስሎ ሲወጣ ኢንሻአላህ አሳያችኋለሁ ማለት ነው። እና በጣም ቆንጆ ነው። ትንሽ ነጭ የሆነ ስጋው ኩዝበራና በግደኖስ ስላነሰው ነው። በግደኖስና ስጋ እንትን ኩዝበራ ሲኖረው በጣም አሪፍ ነው። አብዙት ኩዝበራና በግደኖስ ማለት ነው። ከለሩ ትንሽ ደፍ ያደርገዋል። እንትን ይሆናል፣ ስጋው ነጭ ይሆናል እሱ ከሌለበት ማለት ነው። እና እሱ በጣም ከለሩ ይቀይረዋል፣ ይሰጠዋል ማለት ነው። አሁን ሩዝ አዘጋጅቻለሁ። በሩዝ ላይ ጨው ጨምርበታለሁ። ዘይት ጨምርበታለሁ። ከኩፍታ ጋር ላቀርበው ማለት ነው። በጣም አሪፍ ነው። አሁን ትኩስ ውሃ ጨምርበታለሁ። ዘይት፣ ጨው፣ ሙቅ ውሃ ጨምሬበታለሁ። እንደዚህ ጨውና ውሃ እንዲዋሃድ ማማሰል አለብን ማለት ነው። ማሻአላ ነው። ማሻአላ ሩዙም እየበሰለ ነው። ኩፍታው ማያችሁት? ማሻአላ አምሮበታል። Wow! ገነታችሁ ሲበስል ላዩ ሸቀለዋለሁ። ማሻአላ ማሻአላ በጣም ነው የሚያምረው። ምንም ነገር ባይኖር ሰላጣ መቅራት የለበትም። አልቋል ሁሉም ነገር። ለሶስት ቲማቲምና ኸያር ከትፌ አዘጋጃለሁ ማለት ነው። የግድ ነው ሰላጣ፣ ማንኛውም ነገር ሲሰራ ሰላጣ መኖር አለበት እላችኋለሁ ውዶቼ። ሰላጣ ይወዳሉ ይፈልጋሉ ማለት ነው። ሩዝም ቢሆን ማንኛውም ነገር ቢኖር ከሰላጣ ነው እንትን የሚቀርበው ማለት ነው። ያው ያለኝ ነገር ስላለቀብኝ እንትን እቃ ስላለቀ ኸያርና በቲማቲም ሸውዳችኋለሁ ማለት ነው። የፈለገ እንደዚህ ሰንጠቅ ሰንጠቅ አድርጎ ጨው ነስንሶ ከስ ካለ ከከስ ጋር ከረዥሙ ሽንኩርት ከአረንጓዴው ሽንኩርት ጋር ጨው ነስንሶ ይበላዋል። የፈለገ ክትፎ እንደዚህ ይበላዋል ማለት ነው። ይሄ አሁን እንደ ሰላጣ ነው። ይሄ ሰላጣ ነው ማለት ነው። በትናንሹ ከትፏለሁ ማለት ነው። አያችሁ፣ አይ አንድ እጅ ምንም ነገር አትሰራም። ምንም ሰራ አያምርባትም ማለት ነው። አላህ አሟልቶ ስለሰጠ ምስጋና ይድረስ። አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ። በአንድ እጅ የተሰራ ምንም ጌጥ የለውም፣ ጎደሎ ነው ማለት ነው። ሱብሃንአላህ ሱብሃንአላህ። ያው ቲማቲሙና ኸያር ነው የዛሬ ሰላጣችን ያለው። የፈለገ ሽንኩርት ምግብ የሚሰራበት ሽንኩርት መጨመር ይችላል ማለት ነው። ያው ሁሉም እንደ ፍላጎቱ ነው እና እኔ አሁን ሽንኩርት አይፈልጉም እነሱ፣ ኸያርና ቲማቲም አዘጋጅቻለሁ። ያው እንዳይቀር ሰላጣ የሚባል ነገር እንዳይቀር ማለት ነው። ልጆቹ ማሻአላ ሰላጣ በጣም ይወዱታል። ሌላ ነገር ባይበሉ ሰላጣ አይተውትም ማለት ነው። የድሃ ክትፎ በሉት። ማሻአላ እኔ መስራቱ አልወደውም፣ መብላቱ ወደዋለሁ። ይህ ኩዝበራ በግደኑሱ ሲታጠብ ስለቅ አልወደውም እና እንደዛ እላችኋለሁ። እቺና ሰላጣችን የዛሬው ማሻአላ ናት፣ ታምራለች እላችኋለሁ ውዶቼ። እስቲ አሁን ፍሩናችን እንየው። Wow wow አምሮበታል። ትሽትሽ እያለ ነው። ማሻአላ ሩዙን እሳት ቀንሼዋለሁ፣ እየበሰለ ነው። ማሻአላ አያችሁት? እሳት ስትቀንሱት እንደዚህ አይን ያወጣና ቀስ ብሎ ይበስላል። ደግሞ ሩዙ ትናንሽ ይሆንና አይፈጠም ማለት ነው። መጀመሪያ ውሃ ጨምረንበት እሳቱ ቀነስ ካደረግነው ሩዙ ይመጥና ውሃው ይመጣውና ይፈጣል። ግን እንደ መጀመሪያ እንደሸቀል ነው እሳቱ ከፍ እናደርገዋለን። ውሃው ትንሽ ወረድ ሲል እሳቱን ቀንሰውና እንደዚህ እናደርገዋለን። መጠጥ ይላል ማለት ነው። እና የዛሬ ምሳችን እቺ ትመስላለች እላችኋለሁ ውዶቼ። በሌላ ቪዲዮ እመጣለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። Share፣ comment፣ subscribe ን እንዳትረሱ ታበረታቱኝ። አላህ ይሳድኩም።